እንግዲህ ማህወል ቁሉብ ወደ ሆነችዋ ሀገር፣ ማህወል አፍኢዳ ወደ ሆነችዋ ሀገር ሰዎች ከድሮ ጊዜ ጀምሮ እስከ አሁን ጊዜያችን ድረስ እየተጓዙ በሸውቅ በናፍቆት እየሄዱበት ነው ያሉት። ነገር ግን የመጓጓዣ ዘዴዎች ከጊዜ ወደ ጊዜ እየተቀያየሩ ነው ያሉት። እሳቤው ግን ያው ነው መጀመሪያ ሲጀመር የነበረው። አላሁ ስብሓነሁ ወተዓላ ሐጅ የሚባለውን አምልኮ ግዴታ ካደረገው ጀምሮ የመጓጓዣ ዘዴዎች የተለያዩ ናቸው። ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም የተጓጓዙበት የሄዱበት በግመል ነበር የሄዱት ማለት ነው። ከዚያ ተነስቶ ወደ መኪና፣ ወደ አውሮፕላን፣ ወደ ተለያዩ መጓጓዣ ዘዴዎች ተቀያይሯል። ላኪን አልጋየተ ሚን አልሐጅ ለም ተተገየር፣ ግቡ ዓላማው ግን አልተቀየረም ጭራሽ። ምክንያቱም ኢዝ ሁወ ዒባደቱን ቀልብየቱን ወሩሕየቱን ቀብለ አን የኩነ ሪሕለተን ጀሰድያ። ዒባዳ ሐጅ የሚባለው ልባዊ ጉዞ፣ መንፈሳዊ ጉዞና አምልኳዊ ጉዞ ነው፣ አካላዊ ጉዞ ከመሆኑ በፊት ማለት ነው። ስለዚህ በፊት ሰዎች ወደ ሐጅ ለመሄድ ብዙ ቀናቶችን ወራቶችን በእንስሳዎች መጓጓዣ በግመል፣ በበቅሎ፣ በተለያዩ ነገራቶች ይጓዙ ነበር እና በዚህ ጉዞ ላይ ደግሞ የተለያየ ችግሮች የተለያዩ መከራዎችን ተቋቁመው እዚያ ይደርሱ ነበር። ከዚህ ጋር እዚያ ሲደርሱ የመጨረሻ ደስታና ሐሴት ውጧቸው ከዚያም ሲመለሱ ደግሞ የተለየ ክብርና ከበሬታ ተሰጥቷቸው ነበር የሚኖሩት። ያንንም አላሁ ዐዘ ወጀል ሲገልጸው የእቱከ ሪጃለን ወዐላ ኩል ዳሚሪን የእቱነ ሚን ኩል ፈጅን ዐሚቅን ይላል። እነዚህ ሰዎች በእግር ተጉዘው እንደዚሁም ደግሞ ከሲታና ከጉዞ መቦሳቀል የተነሳ ሸላጋ በሆኑ ግመሎች ይመጡሃል፣ ጥሪ አድርግ ብሎ ነቢዩላህ ኢብራሂምን አዘዛቸው። ሩቅ ከሆነ መንገዶች ሁሉ ይመጣሉ ብሎ አዘዛቸው። ያን ጥሪ ከተደረገ ጊዜ ጀምሮ ሰዎች ወደዚያ እየጎረፉ ነው። ዛሬ ደግሞ የሐጃጆች መጓጓዣና ጉዞ በጣም ተስፋፍቶ ፈአስበሐ አልሓጁ የሲሉ ፊ ሰዓትን ዐብረ ጣኢራት፣ በጣኢራ አማካይነት በቀላል እየደረሰ ነው ያለው። እዚያም መንገድም ላይ የጉዞ ምቾቶች ተመቻችተውለት ምግቡ፣ አየሩ፣ ሁኔታው ሁሉ ላኪን ሀዛ ላ ዩንቅሱ ሚን አጅሪሂ፣ ይህ መመቻቸቱ ምንም ምንዳውን አይቀንስበትም። መቼ? ልቡ ንያው የተስተካከለ እስከሆነ ድረስ። ምክንያቱም አላሁ ዐዘ ወጀል እኛ ቅርጻችንን፣ ውበታችንን፣ ሰውነታችንን፣ ገንዘባችንን አይደለም የሚመለከተው። ኢነማ የንዙሩ ኢላ ቁሉቢና፣ ልባችን ነው የአላህ መሐሉ ነዘር የመመልከቻ ቦታ ማለት ነው። የሚቆጣጠረው ልባችን ነው። ያ እስከተስተካከለ ድረስ እነዚህ ምቾቶች መኖራቸው የሚቀንሰው ነገር የለም። ሳቢቱ ቋሚው ቀስዱ ነው። ቀስድህን አስተካክል ማለት ነው። አልሐጁ ለይሰ ሙጀረደ ሰፈር፣ እንደምናውቀው ሁሉ ሐጅ ብሎ ማለት ጉዞ የመዝናኛ እንትን አይደለም። ይልቁንም እሱ መንፈሳዊ ጉዞ ነው። ለአላህ መተናነስ፣ ለአላህ መዋረድና አኺራን ፍጹም የምትመለከትበት የሆነ ጉዞ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐጅ ዐላ ራሒለቲህ ልሙተዋዲዓ፣ በዚያች ዝቅተኛ ደካማ በሆነ መጓጓዣቸው ሐጅ አድርገዋል። ከዚህ የምንማረው መሸቃ ልፋት ፊ ነፍሲሂ መጥሉብ አይደለም። ነገር ግን አንድ ሰው በልፋቱ ልክ ባወጣው ወጪ ልክ አጅሩ ያድጋል። ይልቅ መስተካከል ያለበት ንያ ነው። ያንተ ንያህ ነው መስተካከል ያለበት። ስለዚህ የሰው ልጅ ላ የንበጊ አን يشغل الحاج نفسه بمظاهر الرفاهية፣ ዕለታዊ ድሎትን ውጫዊ ድሎትን በማየት ብቻ መሻገል የለበትም። ስለዚህ إخوتي الأعزاء ወሳኢል ተለያይቷል፣ መጓጓዣ ተለያይቷል። ነገር ግን ያ መለያየቱ አምልኮህን አይቀንስብህም። መቼ? ንያህ የተስተካከለና ፍላጎትህ የተሟላና ለአላህ መተናነስ እውነተኛ እስከሆነ ድረስ ለአላህ የምታደርገው መተናነስ እውነተኛ ይሁን። እውነተኛ ሐጅ ነቢዩ ያደረጉትን ማድረግን እሰብ። ሁዙ ዐኒ መናሲከኩም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይቀበላችሁ።